እሱንም ለማስጣል ነው። አህያ አትመለክም፣ ጌታዋ የሚቀመጥባት እሷ ነች እንጂ እሷ የምትመለክ ጌታ አይደለችም ለማለት ነው። እያዩት ነው በአደባባይ። አህያን የሚያመልኩም ስላሉ እዛ ውስጥ እንዲህ ብለው እንዲደነግጡ ነው ኢየሱስ ተቀምጦ። ሌላው ደግሞ ሲወለድ በሕፃን ሆኖ ሙቀት ከሰጡት እንስሳቶች ውስጥ አንዷ አህያ ነች። ላም፣ በግ፣ አህያ ሁሉም ሕፃን ሆኖ ማርያም የምትጠቀልልበት አጥታ በቅጠልና በልብስ ጠቀለለችው ነው የሚለው። የዛን ሰዓት ውለታ ውላለት ስለነበር እሱም ውለታ ለመመለስ ነው። ውለታ የሚመልስ አምላክ ነው። ገብቶሻል አይደለ? በሰው ሰውኛ እግዚአብሔርና እንስሳት ይግባባሉ ማለት ነው። በሰው ሰውኛ። በፈጣሪ ቋንቋ ሲባል ደግሞ ብዙ የሚያውቀው ነገር አለ። ከአህያ ጋር በተገናኘ ብዙ ነገር አለ። እና በአህያ ላይ ተቀምጦ መጣ፣ አስከበራት፣ ተነጠፈላት። ማን ስላለ ላይዋ ላይ? ንጉስ። ዛሬ አሁን ክርስቶስ እኛ ጋር አብሮ በስጋና ደሙ ስለተቀበልን፣ በውስጣችን ስለከበረ፣ እኛ እሱን ስናከብረው እኛ ደግሞ እንከበራለን አይደለ? ክርስቶስ በእኛ ውስጥ ነው ያለው፣ እኛ ላይም ነው ያለው። እኛ ደግሞ እሱ ውስጥ ነው ያለነው፣ እኛ ደግሞ እሱ ተቀብለነዋል። እንደ አህያ ነበርን፣ ግን ስማችን አህያ ተብሎ ባሪያዎች ቀንበር የበዛብን ወይም ደግሞ ሸክም የበዛብን ብንሆንም ግን ማን ተቀመጠብን? ንጉሱ ክርስቶስ። አያችሁ አይደለ? ሚስጥሩ በጣም ከባድ፣ ዝም ብሎ አህያ አምጥቶ ተቀምጦ ሄደ አይደለም። እያንዳንዱ ትርጉም አለው። ደግሞ አህያዋ ላይ ተቀምጦ ውርንጭላዋን ይዟት ነው የገባው። ሁለቱም ላይ ሊቀመጥ አይችልም አይደል? በአህያዋና በውርንጭላዋ ላይ ተቀመጠ ነው የሚለው መጽሐፍ ቅዱስ። ግን በሁለቱ ላይ ሊቀመጥ ይችላል? አህያዋ ላይ ነው። ውርንጭላ ላይ አይቀመጥም። አህያ እያለች፣ ሸክም የለመደችው አህያ አለች አይደል? ስለዚህ አህያዋ ላይ ተቀምጦ ውርንጭላዋን ይዞ ገባ ማለት በብሉይ ኪዳን ላይ ተቀምጦ ሐዲስ ኪዳን ይዞ መጣ ማለት ነው።